ለ2 ዓመታት የዘለቀው አገራዊ ንቅናቄ የአምራች ኢንዱስትሪ ዘርፉን ውስብስብ ችግሮች በቅንጅት በመፍታት ተወዳዳሪና ምርታማ ማድረግ አስችሏል። በተለይም በአርብቶ አደሮች አካባቢ ለኢንዱስትሪው ዘርፍ ጥሩ መሰረት ያኖረና ምርታማነትን ያሳደገ መሆኑን ኢዜአ ያነጋገራቸው የሶማሌና የአፋር ክልል ርዕሳነ መስተዳድሮች ገልጸዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በክልሉ ቀደም ሲል የመልካም አስተዳደርና ሰላም እጦት ችግሮች ስለነበሩ በልማት የተጎዳ እንደነበረ ያስታውሳሉ። ከሀገራዊ ለውጡ በኋላ ግን ኢንቨስትመንት፣ የኢንዱስትሪና ከተማ ልማትን ጨምሮ በሌሎችም ሴክተሮች የሚታይ ውጤት የተመዘገበበት መሆኑን ገልጸዋል። በተለይም የኢትዮጵያ ታምርት ንቅናቄ በክልሉ የኢንዱስትሪ ምርታማነትን፣ ተወዳዳሪነትን ማሳደግ ውጤታማ ስለመሆኑ አብራርተዋል።
የኢትዮጵያ ታምርት initiative ከተጀመረ በኋላም ይሄን ንቅናቄ በስትራቴጂ በመምራት፣ ባለሀብቶችን በማበረታታት፣ ችግር የነበረባቸው ችግራቸው ተፈተው ወደ ስራ እንዲገቡ፣ የተዘጉት በዛው መጠን እንዲከፈቱ ብዙ ጥረት ተደርጓል። በተለያዩ ሴክተሮች agro processing በዋናነት ውሃ በማሸግ አካባቢ፣ በወተት ምርት፣ በእነዚህ አካባቢዎች ላይ የሚሰሩ ኢንዱስትሪዎችን ለማበረታታት ሰፋፊ ስራዎች ተሰርተዋል። በዚህ ምክንያቶች ተዘግተው የነበሩ ወደ 10 የሚሆኑ የትላልቅ ኢንዱስትሪዎች ወደ ስራ እንዲገቡ ተደርጓል።
የአገር በቀል ኢኮኖሚ ማሻሻያውም አምራች ኢንዱስትሪውንና የግብርና ዘርፉ በተመጋጋቢነት ምርትና ምርታማነታቸውን እንዲያሳድግ ማስቻሉን ጠቅሰዋል። በቀጣይም ከውጭ የሚገቡ ተኪ ምርቶችን ማምረት ላይ የሚሰማሩ አልሚዎችን ተሳትፎ የማሳደግ ቅንጅታዊ ስራ ተጠናክሮ የሚቀጥል መሆኑን አረጋግጠዋል።
ከኢትዮጵያ ታምርት እንቅስቃሴ ጋር ያው በአደረጃጀት ደረጃም በክልል ውስጥ የ council ተቋቁሞ እስከ ወረዳና እስከ ከተማ አስተዳደር ድረስ የተፈጠሩ አደረጃጀቶች ይህንን ነገር በስትራቴጂ እንዲመሩ፣ እንዲሁ ባለሀብቶች ችግር ሲገጥማቸው የዞሩ የመንግስት መስሪያ በሮችን የሚያንኳኩበት ሁኔታ ሳይሆን ቀደም ብለን ምቹ ሁኔታ ለመፍጠር proactive በሆነ መንገድ engage ማድረግ አለብን፣ መስራት አለብን የሚል አቅጣጫ ተወስዶ እየተሰራበት ይገኛል። በአጭር ጊዜ ውስጥ ይሄ ለውጥ እንደሚያመጣ ሙሉ እምነት አለኝ።
የአፋር ክልል ርዕሰ መስተዳደር አወል አርባ የኢትዮጵያ ታምርት ንቅናቄ የባለድርሻ አካላትን ጠንካራ የኢንዱስትሪ ልማት ቅንጅት የፈጠረና የዘርፉን ማነቆዎች የፈታ ስለመሆኑ አንስተዋል። በክልሉ በተለያዩ ምክንያቶች ተዘግቶ የነበሩ የጨውና ኬሚካል ኢንዱስትሪን ጨምሮ ከ100 በላይ አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች ወደ ስራ እንዲገቡ አስችሏል ብለዋል።
ኢንዱስትሪዎች አሁን እየተስፋፉ ነው ያሉት። በተስፋፉ ቁጥር ደግሞ በዋናነት ትልቁ ጥያቄያቸው የኃይል ጥያቄ ነው። በተለይ በመሰረተ ልማት ዘርፍ ላይ ትልቁ ቅንጅት ይጠይቃል። Financial ብድር አቅርቦት ጋር ተያይዞ የሚነሱ አንዳንድ ችግሮች አሉ። ስለዚህ በዋናነት የኢትዮጵያ ታምርት ንቅናቄ ዋናው ባለድርሻ አካላትን ወደ አንድ ማዕከል የማሰባሰብ፣ ችግሮቻችን በጋራ የመለየት፣ ለችግሮቻችን ደግሞ ምንድን ነው ማውጫ መንገድ፣ ምንድን ነው root cause፣ ዋና ችግራቸው ምንድን ነው፣ በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ ሊሰሩ የሚችሉ የመፍትሄ እርምጃዎች ምንድን ናቸው ተብሎ ፕላን ተደርገው የሚሰራበት ሁኔታ ነው ያለው።
የኢትዮጵያ ታምርት ንቅናቄ የአምራች የማምረት አቅም ጥራትና ተወዳዳሪነትን ያሳካ ስለመሆኑም አንስተዋል። የኢትዮጵያ ታምርት ንቅናቄን መሰረት በማድረግ በዘርፉ የሚያጋጥሙ ችግሮችን በመፍታት ጥሩ ምህዳርና የገበያ ትስስርን መፍጠር አሁንም ልዩ ትኩረት የተሰጠው መሆኑን ተናግረዋል።
አምራች ኢንዱስትሪዎች በአነስተኛ፣ በመካከለኛ፣ በከፍተኛ ደረጃ ማምረት የጀመሩ ኢንዱስትሪዎች gravity እንደ gravity center ነው ለሌሎቹ ማለት ነው። ሌሎቹን እንዲስቡ የምናደርግ ለዚህ ነው አሁን ይህንን በተደራጀ ሁኔታ የሌሎችም ልምድ ቀምረን ከትናንቱ የተሻለ ለማድረግ የሌሎችም የእኛም እስካሁን ልምድ ሲደመር የሌሎችንም ልምድ experience ቀምረን የተሻለ ማድረግ ነው።
የኢትዮጵያ ታምርት ንቅናቄ የሚዳስስና ከ230 በላይ አምራቾች የሚሳተፉበት ኤክስፖ ከግንቦት 1 ቀን 2016 ዓ.ም ጀምሮ ለተከታታይ 5 ቀናት በሚሊኒየም አዳራሽ እንደሚካሄድ ተገልጿል።